ወቅት እዚህ መስቀል አደባባይ የቦብ ማርሌ ተስካር ይሁን ልደት ተከብሮ ነበር። በዛ ወቅት ጥበቃው በጣም የከፋ ጥበቃ ነበር፣ አደገኛ ጥበቃ ነበር። በፌዴራል ታጥሮ ነበር። ከመሀል አንዱ ቦምባርሌ እያለ ይዘላል። እንደሱ ያው ጸጉሩን ቆጣጥሯል። ፌዴራሉ አየው፣ ታዘበው። ስማ እስኪ ምንድነው ይሄ የምትጨፍሩ ያላችሁ? አይ የቦምባርሌ ተስካር ነው። ወደ ኪሮስ ይበልጠዋል እንዴ? አይ አይበልጠውም። ምን ችግር አለ ታዲያ? ኪሮስ አለማየሁ ሞቶ የለ እንዴ? አዎ። ታዲያ ይህስ ሟች አይደል እንዴ? ምን አለበት ታዲያ አብሮ ተስካራቸውን ቢያከብሩላቸው? አይ የኪሮስ አለማየሁ ጃማይካ እየተከበረለት።
ኮሎኔል መንግስቱ ኃይለማርያም ዚምባብዌ ሆነው እንደ አጋጣሚ ኢቲቪ በአረብ ሰዓት ውስጥ አንዲት ዘፋኝ እየተጠየቀች ነበር እና እቺ ዘፋኝ ስትጠየቅ ኮሎኔል መንግስቱና ቤተሰቦቻቸው ቁጭ ብለው ከዚምባብዌ ያያሉ። ጋዜጠኛው ይጠይቃታል ልጅቷ፣ በጣም ታዋቂ ዘፋኝ ነች። እንዴት ነው ልጆች የት ነው የምታሳድጊያቸው? ይገርምሃል፣ ያው ሎስ አንጀለስ ነው የማሳድጋቸው፣ ሁለት ልጆች ነው ያሉኝ። ጥሩ፣ ልጆችሽ እንዴት ነው ኢትዮጵያን ይወዷታል? እንዴ በጣም በጣም ነው ኢትዮጵያን የሚወዷት። እንዴት መሰለህ፣ በቃ ሊገለጽ የማይችል ፍቅር ነው ያላቸው ለኢትዮጵያ። ለምሳሌ ልብስ እንኳን ሲጠባቸው ኢትዮጵያ ውሰጂው ነው የሚሉ። ጫማ ሊጠባቸው ይችላል፣ ሲጠባቸው ኢትዮጵያ ውሰጂው ነው የሚሉ። የሆነ ሹራብም ሲያጥራቸው እማማ ይሄን ኢትዮጵያ ውሰጂልን፣ ይህን ያህል ነው ለኢትዮጵያ ያላቸው ፍቅር። ኮሎኔል መንግስቱ ዚምባብዌ ሆነው ይህንን ነገር ሲያዩ ውባንቺ እናት ሀገር ኢትዮጵያን ይኸው ልዋጭ ልዋጭ አድርገውልሻል።